ሰላም አለይኩም ወራህመቱላህ። እስከዛ ገባ ገባ በሉ። ዛሬ በዛሬው ኢፍጣር ጉዳይ ላይ የምናወራው አንገብጋቢ ጉዳይ አለ። እንደገባችሁ መጀመሪያ share ይቀድማል። Share አድርጉ። ከዛ በኋላ በሰፊው ሀሳባችንን የምናነሳ ነው የሚሆነው። ስትገቡ መጀመሪያ share እያደረጋችሁ በዛሬው የአደባባይ ኢፍጣር ጉዳይ የምነግራችሁ አዲስ information አለ። ሁላችንም እንግዲህ በዚች ሀገር በምኖርበት ተጨባጭ ላይ እኛ ማንን የሚለውን ነገር ሁላችንም እንድንሰማ ነው። ስለዚህ share አድርጉ፣ በደንብ እንዲዳረስ እፈልጋለሁ። ቀለል አድርጋችሁ እንድታዩት አልፈልግም። ኢንሻአላህ እየገባችሁ share አድርጉ። በጣም ነው የሚገርመው። በዚህ አይነት ሁኔታ ወደ እናንተ እመጣለሁ ብዬ አላሰብኩም ነበረ ዛሬ። ግን ደግሞ ያው መንግስት አሁንም ሙስሊም ማህበረሰብን እንደማይፈልግ ነው እያሳየን የሚገኘው። ስለዚህ በመጀመሪያ ደረጃ ስለዚህ ኢፍጣር የተወሰነች ነገር ማለት እፈልጋለሁ። በሙስሊም ማህበረሰብም ዘንድ ትንሽ የተለያዩ ጉዳዮች ስላሉ ማለት ነው። በመጀመሪያ ደረጃ ሰው የሚበላው አጥቶ አይደለም አደባባይ ላይ ኢፍጣር ፕሮግራም የሚያዘጋጀው። ኢትዮጵያ ውስጥ እንግዲህ የተለያዩ አካላት ኢትዮጵያ ውስጥ አለን የሚለውን ስሜት ሌሎች ላይ ለማስተጋባት በሚፈልጉበት ተጨባጭ የሚያደርጓቸው የአደባባይ ላይ ceremony ዎች ወይም ደግሞ ፌስቲቫሎች ናቸው። ስለዚህ ሙስሊም ማህበረሰብ እንደሚታወቀው ፌስቲቫል ወይም ደግሞ ራሱን ማንነቱን የሚገልጽበት በቂ በሚባል ደረጃ ፕሮግራሞች የሉትም። ስለዚህ ይሄ የአደባባይ ኢፍጣር ፕሮግራም ትልቁና ዋነኛው ግቡ ምስኪኖችን ከማስፈጠርም በዘለለ የሙስሊም ማህበረሰብን ሁለንተናዊ አንድነት፣ ሙስሊም ማህበረሰብን ቁጥር ብዛትም ጭምር ማህበረሰባዊ ፋይዳውም ጭምር የሚያሳይበትና በዓለም አቀፍ ደረጃ ኢትዮጵያን በእንዲህ አይነት አፍጥር ላይ እንግዲህ የግብጽ የመጀመሪያው የኢፍጣር ፕሮግራም ነው በተለይ Guinness Book ላይ የተመዘገበውና ከዚህ ጋር ተያይዞ እንግዲህ ይሄ የኢፍጣር ፕሮግራም ኢትዮጵያንም ሰንደቋን በ Guinness Book ላይ በሙስሊሞች የኢፍጣር ፕሮግራም ስሟን ከምታስቀምጥበት ፕሮግራም አንዱ ይሆናል ብለን አስበን ነው የተነሳ ነው። ከዚህ ጋር ተያይዞ እንግዲህ በርካታ ውጣ ውረዶችን አልፈናል። ይህንን ፕሮግራም በተለይ በአዲስ አበባ ከተማ አስተዳደር እውቅና እንዲያገኝ ወይም ፍቃድ እንዲያገኝ የለፋነው ልፋት እዚህ ብለን እንደዚህ በኪሎና በእንትን የምንመዝነው አይደለም። እውነት ለመናገር እንደ አንድ ዜጋ መልፋት ካለብን በላይ ለፍተናል። እንደ አንድ ዜጋ ማድረግ ያለብንን ነገር አድርገናል። እንደ አንድ ግብር ከፋይ ሙስሊም ማህበረሰብ፣ እንደ አንድ ኢትዮጵያዊ ሙስሊም ማድረግ ያለብንን ነገር አድርገናል። መውጣት የሌለብንን ነገር እንድንወጣ፣ መውረድ የሌለብንን ነገር እንድንወርድ አድርገውናል። ቢሆንም የህዝበ ሙስሊሙን ጥያቄና ስሜት ከግብ ለማድረስ፣ የህዝበ ሙስሊሙን ስሜት ለመጠበቅ ኢትዮጵያ ውስጥ የተለያዩ ጥያቄዎችን ጠይቀን አንድም ቀን ሳንለፋ የተፈቀደልን ፕሮግራም አለመኖሩን quotation ውስጥ አስገብታችሁልኝ ይህንን ፕሮግራም ለማዘጋጀት ግን የወጣነውና የወረድነው ጉዳይ ግን ለእናንተ እንዲህ ነው ብዬ ማብራራት በማልችልበት ከባድ ሁኔታ ውስጥ አልፈናል። በዚህ ሁኔታ ላይ ሀላል ፕሮሞሽን እና ነጃሺ በጎ አድራጎት ድርጅት ይህንን የጎዳና ላይ ኢፍጣር ፕሮግራም ስናዘጋጅ የአዲስ አበባ ከተማ ቢሮ ወይም ደግሞ የከንቲባ ቢሮ ክብርት ወይዘሮ አዳነች አቤቤ ይሄ ፕሮግራም ላይ መንግስትም እንደሚፈልገው አምነውበት መሆንም ያለበት ፕሮግራም እንደሆነ አምነውበት ሙሉ ፍቃዳቸውን ሰጥተውን ፕሮግራሙ እንዲከናወን መንግስት አስፈላጊውን የሆነ የባጀትም የሐሳብም የማቴሪያልም የምክርም ድጋፍ እንደሚሰጥና ከጎናችን እንደሆነ ነግረውን ነበር። የተለያየ ነው። እስከ መቼ? እስከ ትላንትና ድረስ ያለው information ይሄ ነው። በዚህ አግባብ ላይ እኛ በማናውቀው መልኩና እኛ ባልገመትነው መልኩ የሃይማኖት አባቶች እንዲህ ያለውን ፕሮግራምና ስርዓት ከጎን ሆነው መደገፍ ሲገባቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ጽሕፈት ቤት ያወጣው መግለጫ ሙስሊሙ ማህበረሰብ እዚህ ኢትዮጵያ ውስጥ መብት እንደሌለው መጤ እንደሆነ የፈለገችው ቦታ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እሷ የፈቀደችውና እንዲሆን ያለችው ነገር ብቻ እንደሚሆን ደብዳቤ ጽፈዋል። ስለነሱ ላውራ አይደለም የገባሁት፣ መነሻውን ልንገራችሁ ብዬ ነው።
ማን ላይ ጣታችንን እንደምንቀስር በመጨረሻ ነግራችኋለሁ። የኢትዮጵያ ሙስሊም ዛሬም ትላንትም ወደፊትም አላሁ ስብሓነሁ ወተዓላ ስያሜውን ሰይሞለት ሰላም የሚለውን ስም ይዞ ሰላም ነኝ ብሎ ኢትዮጵያ ውስጥ ላለው እያንዳንዱ የሰላም እጥፋትና ስብራት ጠጋኝ፣ ለጥፋቶቹ ሁሉ ደግሞ አይነተኛ ምልክት ሆኖ የቆየ ማህበረሰብ ነው። በዚህ አግባብ ላይ ትላንትና ሙሉ ፍቃድ አግኝቶ ይሄ የጎዳና ኢፍጣር አስፈላጊን የሆነ የገንዘብ ባጀት ተመድቦለት በተለያዩ አካባቢዎች ላይ የሚገኙ እህት ወንድሞች፣ ድርጅቶች ስፖንሰር አድርገውት ሊከናወን ቀነ ቀጠሮ ወጥቶለት ካርድ ከተበተነ በኋላ ከመንግስት የማይጠበቅ ሁሉን አቀፍ ነው፣ አባት ነው መንግስት እኛ እስከምናውቀው ድረስ። ግን comment ላይ ያየው ነው። ሲኖዶሱን መውቀስ ተገቢ አይደለም። መውቀስ ካለብን የምንወቅሰው የከለከለን አካል ነው። የጮኸ አካል መጮህ መብቱ ነው። እዚህ ቦታ እንዳይደረግ ብሎ የመክሰስም የመጠየቅም መብት አለው። ይህንን የሚዳኘው አካል ጋር ነው ጥያቄያችን። እኛ የማንንም አሉባልታ ይዞ ውሳኔ የሚያስተላልፈው አካል መንግስት ጋር ነው የኛ ጥያቄ። ይሄ ሊሰመርበት ይገባል። ቤተ ክርስቲያኗ ስጋት ነው ብላ ተገቢ ባይሆንም አባታዊ መስሪያ ቤት ይሄንን ደብዳቤ ማውጣት እንደሌለበት ብናምንም ከአንድ የቤተ እምነት መሪ ይሄ ደብዳቤ ባይጠበቅም እጅግ shame ና የወረደ እንደሆነ ብናምንም ማንም ሰው ግን መንግስት ጋር አቤቱታ ማቅረብ ይችላል። ትክክል ይሁንም ትክክል አይሆንም። ይህንን አቤቱታ ተከትሎ ትላንትና ማታ ከኢፍጣር በኋላ በኢትዮጵያ ከኢሻ ሰላት በኋላ ከ4 ሰዓት በኋላ በኢትዮጵያ አቆጣጠር እስከ ሌሊቱ 7 ሰዓት ድረስ ኢድ አደባባይ ላይ ወይዘሮ አዳነች አቤቤ ተገኝተው ከዚህ ቀደም ስናወራበትና የተስማማንበትን ቦታ፣ ያም ማለት ኢድ አደባባይ አስፋልቱ ላይ ይደረጋል አድርጉ ብላ ፍቃድ የሰጠችንን ቦታ ትላንትና በየአደባባዩ ሞንታርቦ ይዛችሁ ስለ ፕሮግራማችሁ ቀስቅሱ ብላን ፕሮግራሙ እንደሚከናወን ባለሙሉ ተስፋና እርግጠኛ ሆና የነገረችን የዚህ ፕሮግራም ብቸኛ ፈቃጅ የሆነችው አዳነች አቤቤ እዚህ ቦታ ላይ ማድረግ አትችሉም የሚል እጅግ እጅግ ወገንተኛነትን ያዘለ፣ እጅግ ለአንድ ወገን የቆመ፣ እጅግ ኢትዮጵያውያንን ሀገራችሁ አይደለም ሊባል በሚችል ስሜት ይሄ ቦታ መጠቀም አትችሉም፣ ትንሽ ወደዛ ተጠጉ የሚል፣ ትንሽ ወዴት ነው ብለን ጠየቅን። ሙሉ ለሙሉ ከአብዮት አደባባይ፣ ሙሉ ለሙሉ ከአብዮት አደባባይ ወይም ከኢድ አደባባይ ዞር እንድንል ተደርጓል። የሐላል ፕሮሞሽንና የነጃሺ በጎ አድራጎት ድርጅት አባላት ወይም የፕሮግራም አዘጋጆች ይሄ ጉዳይ የህዝብ ነውና የኡማ ነውና በስተመጨረሻ መግለጫ ወጥተዋል። ምን የሚል መግለጫ? እዛ ቦታ ላይ የማናደርግ ከሆነ፣ መንግስት ቃሉን የሚያጥፍ ከሆነ ፕሮግራሙን አናዘጋጅም። በዚች ሀገር የሀገር ግንባታ ሂደት ውስጥ አንድ ሰው ልጅ ሌላው የእንጀራ ልጅ የሚሆንበት ስሌት ድሮ እንዳለፈ ነው የምናውቀው። ማንም ተነስቶ ምህረተአብን የመሰለ ማለት ነው ኢትዮጵያ ውስጥ ያሉ ሃይማኖቶች ተከባብረውና ተፈቃቅደው እንዳይኖሩ ሌት ተቀን አረቄ በተጎነጨ አንደበቱ የሚነዛውን ኢ ሰላማዊ የሆነ ፕሮፓጋንዳ መንግስት እየተቀበለ ሙስሊሙ ሁልጊዜ የሰላም አጋር፣ ሙስሊሙ ሁልጊዜ ኢትዮጵያ ውስጥ ለሚከሰተው ነገር እባክህ እለፍ የሚባል፣ መብቱን አሳልፎ የሚሰጥ፣ ለመብቱ የማይቆም፣ ለሀገር ሰላም ሲል ሁሌም ሰላሙን መብቱን ረግጦ የሚቆይ ማህበረሰብ እንደሆነ ስለሚታወቅ ብቻ እናንተ ዞር በሉ፣ ይህንን ቦታ ተውልን የሚል መልእክት መጥቷል። ስለዚህ ነገ እውነት አንገትህን ቀና አድርገህ መሄድ የምትፈልግ የኢትዮጵያ ሙስሊም ካለህ በመጀመሪያ ፍቃድ ተሰጥቷልና ይህንን ፍቃድ ተከትለ ኢድ አደባባይ ላይ ላፍጥር እንድትገኝ። ይሄ አይሆንም የምትሉ ከሆነ በህይወት ቆማችሁ በህይወት ከቆመ ሰው በታች ሆናችሁ የሁለተኛ ዜጋነት መብት ወይም የሁለተኛ ዜጋነት ስያሜን እቀበላለሁ የምትል ከሆነ እቤት ትቀመጣለህ። ይሄ አብዮት አደባባይ ኢድ አደባባይ ሲገነባ ከእያንዳንዳችን ኢትዮጵያውያን ሙስሊም ኪስ ብር ወጥቷል። በእኛ ብር ወይም እኛ በተሳተፍንበት የብር ስብሰባ ግብር በሉት ታክስ በሉት የፈለጋችሁትን ስያሜ መስጠት ትችላላችሁ። የተገነባ ቦታ ሙስሊሙ እንዳትጠቀም ሲባል ማን ነው የሚጠቀመው? የማንም አለሌ ተነስቶ ኮንሰርት አዘጋጅቶ የጨፈረበትን ቦታ ሙስሊሙ ላፍጥርበት ሲል የሚከለከልበት አግባብ ይሄ ትላንት እነ ዳንኤል ክብረት ዛሬ እነ ምህረተአብ በሚደሰኩሩ ድስኩርና መጤነትህን እየተነገረ ነው። መጤ ነኝ ብለህ የምትቀበል ካለህ እቤትህ ትቀመጣለህ። አይ እኔማ እዚህ ቦታ ላይ የሚጨፍረው አካል ሲጨፍር፣ ኮንሰርት የሚያዘጋጀው አካል ኮንሰርት ሲያዘጋጅ የማንም የዚና መዳሪያ ሲሆን ቦታው ላይ ቤተ ክርስቲያኒቷ ያልተቃወመችውን ቦታ ማንም ሰክሮ ራሱን ስቶ ለሀገርም ለሃይማኖትም የማይጠቅም ሰው የራሱን ፕሮግራም ሲያዘጋጅ አንድም የመንግስት አካል አንድም የሃይማኖት ተቋም ባልከለከለበት ተጨባጭ ምስኪንና ብላ ስላልን አንድነታችንን በአደባባይ እናሳይ ስላልን የምንከለከል ከሆነ መንግስት ኢትዮጵያን ሙስሊም ለምርጫህም የማይጠቅምህ ከሆነ የኢትዮጵያ መንግስት የኢትዮጵያ ሙስሊም ለሀገር ሰላም የማይጠቅምህ ከሆነ መንግስት፣ አሁንም ደግመዋለሁ፣ የኢትዮጵያን ሙስሊም በየትኛውም አግባብ የማትፈልገው ከሆነ መንግስት ዛሬ ወይ ትጨርሰናለህ ወይ ደግሞ መብታችንን ታከብራለህ። ማንም ዘፋኝ፣ ማንም ሐሺሻም፣ የማንኛውም የተለያየ ሐሳብ ልዩነት ያለው የፖለቲካ ፓርቲ ቦታው ላይ እንደ ልቡ በሚያቀረሽበት ሜዳ የኢትዮጵያ 60 ሚሊየን ህዝብ፣ የኢትዮጵያ ግማሽ ማህበረሰብ ህዝብ ለ30 እና ለ40 ደቂቃ ቁጭ ብለህ አትበላም ከሆነ እውነትም ዛሬ በመንግስት ደረጃ የኢትዮጵያን ሙስሊሞች ህልውና ሲነቀንቁ የቆዩ የተለያዩ አካላት ጎን መቆምህን አሳይተህናል። ይሄ ደግሞ እኔ ፉአድ ሁሴን እንደ አንድ ሙስሊም የማልቀበለው ብቻ ሳይሆን ይሄንን አደባባይ ከማንም እኩል ከማንም ባልተናነሰ መልኩ የመጠቀም መብት ስላለኝ ማንህም ባትመጣ የራሴን ኢፍጣር ይዤ ቦታው ላይ እገኛለሁ። ማንህም ባትመጣ ማለት ነው። የራሴን አፍጡር ለምን 1100 ቦታ አይቆርጡኝም? ለምን 1100 ጊዜ አይገሉኝም? ለምን 1100 ጊዜ ከሀገር አባሩኝም? እኔ የማደርገውን ነው የምናገረው። የማረገውን ነው የምናገረው። ለዘፈን ብቻ ከሆነ ቦታውን ይንገሩን። ለኦርቶዶክስ እምነት ብቻ ከሆነ ቦታውን ይንገሩን። ለኢትዮጵያ ውስጥ ላሉ ለገዢው ፓርቲ የሚሆን ለተቃዋሚ ፓርቲ ብቻ ከሆነ ሙስሊሙን የማያማክል ቦታ ከሆነ ይንገሩን፣ በይፋ ይንገሩን። የህልውና ጥያቄ ነው። ማንም ቅርሻታም ተነስቶ የ3000 ዓመት ታሪክ ምናምን እያለ ኢትዮጵያ ውስጥ ሙስሊሙ ማህበረሰብ ታሪክ እንዳይኖረው ያለውንም ታሪክ እንዳይጽፍ ታሪክ እንዳይሰራ እየተሸረበው ያለውን ሴራ እኔ ግን አልታገሰውም፣ አልታገሰውም። እኔ እዚህ live ላይ የምትከታተሉ ሰዎች share እያደረጋችሁ ካልሆነ share አድርጉ። በደላችንን ዓለም ይስማልን። በደላችንን ዓለም ይስማልን። እንብላ ባልን፣ እናብላ ባልን፣ ምስኪን እናስፈጥር ባልን፣ ማንም አዳር ሙሉ ለሚጨፍርበት ባዶ ቦታ ሙስሊም ስለሆንን ብቻ ወደዛ ጠጋ በሉ፣ ወደዚህ ጠጋ በሉ፣ እቺን ቦታ ተዋት የሚባል ነገር አንቀበልም፣ ልንቀበለው አንችልም። የሁለተኛ ዜጋነት ስሜት የምንቀበልበት ዘመን አብቅቷል። አበደን ኢላ አበድ። 300,000 ነፍስ ቢኖረኝ እያንዳንዷን ነፍስ በስቃይ ቢያወጧት፣ እያንዳንዷን ነፍስ በስቃይ ቢያወጧት ዛሬ እዛ ቦታ ከመሄድ አንቀርም። ይሄ የማድረግ ያለማድረግ መብትን ለምኖና ተለማምጦ የማግኘትና ያለማግኘት ጉዳይ አይደለም። ይሄ ሁላችንም በያለንበት የምንሰማው፣ የምናውቀው፣ የምንገነዘበው ነገር ኢትዮጵያውያን ሙስሊሞች ሙስሊም አይደላችሁም። የጠየቃችሁትን ነገር እንደ ሁለተኛ ዜጋ እንደ ሁኔታው አይተን እንፈቅዳለን፣ እንከለክላለን ነው። እኛ ምን አለን? መስቀል ሲከበር ተናግረናል። ኢሬቻ ሲከበር ተናግረናል። ጨምበላላ ሲከበር ተናግረናል። ቴዲ አፍሮ ዘፈን ሲከፍ ኮንሰርት ምንድነው ኮንሰርት ሲያዘጋጅ ተናግረናል። ኢትዮጵያ ውስጥ ያሉ የፖለቲካ ፓርቲዎች እንደ ልባቸው ሲፈነጭሱ፣ እንደ ልባቸው አባል ሲመለምኑ፣ የምረጡኝ ቅስቀሳና ኡታ ሲያከናውኑ ለምን ብለን ተናግረናል? አልተናገርንም። ግን ይብዛም ይነስም ዛሬ ከመንግስት ያገኘነው መልስ ገላጭ የሆነ መልስ ነው። ምንም ናችሁ ተብለናል። ወደዛ ጠጋ በሉ ተብለናል። ወላሂ ሱመ ወላሂ ወደዛ እንኳን ጠጋ ልንል ቀርቶ እኛ ባልነው ቦታ ላይ መንግስትን እስከ መጨረሻው እንጠብቃለን። ወላሂ ሱመ ወላሂ እስከ መጨረሻው መንግስትን ታግሰን እንጠብቃለን። ያልናት ቦታ ላይ የማናደርግ ከሆነ መንግስት መጀመሪያ የፈቀደው ቦታ ላይ የማናደርግ ከሆነ ሲጀምረው ኢፍጣሩን አናደርግም። ያ ማለት ግን ፈርተን ተሸንፈን አይደለም። ኢፍጣሩን አይደረግም ያለው አዘጋጅ ድርጅቱ ነው። አዘጋጅ ድርጅቱ መልፋት ያለበትን ያክል ለፍቷል፣ አድርጓል። እኛ ግን እንደ ህዝብ እዛ ቦታ ላይ ቁጭ ብሎ መብላትን የሚከለክለን ካለ ይከልክለን። እኛ ግን እንደ ህዝብ እዛ ቦታ ላይ ማንም የሚጨፍርበት ቦታ ላይ ቁጭ ብለህ አትብላ የሚለኝ ህግ ካለ ይከለክለኛል። አለቀ። ግልጽና ግልጿን ነጭ ነጯን ነው የምናወራው። መንግስት ላይ አይደለም። ምንድነው ሲኖዶስ ላይ እጅ አንቀስርም። ያው ሲኖዶሱ ያው የሚጠበቀውን ነገር አድርጓል። በራሱ ሰዎችም ውግዘት በዛ ደብዳቤ ላይ በራሱ ሰዎችም ውግዘት ገጥሞታል። Shame ነው ተብሏል። በራሱ እምነት ተከታዮች ቀጥታ ጣትሽን የምትቀስሪው እዚህ live ላይ ያለሽ እያንዳንድሽ ሰው መንግስት ላይ ነው። ሃይማኖትሽን እያስከበረ አይደለም። በጣም ነው የሚገርመው። እንዴት የተፈቀደ ፕሮግራም ይሰረዛል? ለምን? በቂ ምክንያት ስጡን ብለን ነበር። በቂ ምክንያት የለም። የተሰጠን አንድ ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባወጣችው ደብዳቤ የጸጥታ ስጋት ስላለን በዛ ስጋት መሰረት ይህ ፕሮግራም እዛ ቦታ መከናወን አይችልም፣ ትንሽ ጠጋ በሉ ነው የተባልነው። የማንም ምንነቱ የማይታወቅ ማንም ሰው እየተነሳ ፌስቡክ ላይ ስለጻፈ፣ እስላሞች እንዲያደርጉ ስለተባለ፣ መንግስት እንደ ልቡ እንደ ጆተኒ አሻንጉሊት የሚገለባበጥ ማንም ሲነካው የሚሽከረከር ከሆነ፣ መንግስት እንደ መንግስት አቋም ከሌለው፣ መንግስት እንደ መንግስት አባታዊነቱን ካላሳየ፣ መንግስት እንደ መንግስት ፍትሃዊነቱን አውጥቶ ካልዳኘ፣ መጀመሪያም ቢሆን የቤተ ክርስቲያኒቷ interest የመንግስት እንጂ የቤተ ክርስቲያኒቷ አይደለም ማለት ነው። መጀመሪያም ቢሆን እናስታውስ፣ ይሄ ቦታ የሙስሊሙ የክርስቲያኑም የዋቄ ፈታውም ነው ብያለሁ። ኢሬቻ በሚከበርበት ጊዜ ኢሬቻ እንዳይከበር የተለያዩ ሴራዎች ሲሰሩ ነበር። ኢሬቻ እንዳይከበር የተለያዩ ስያሜዎችን ኢሬቻ ለሚያከብሩ ሰዎች ሲሰጡ ነበር። መንግስትም የጸጥታ ስጋት እንዳለ አመነና አስፈላጊውን ድጋፍ የጸጥታ ሽፋን እንደሚሰጥ ቃል ገብቶ ያለምንም ጸጥታ ችግር፣ ያለምንም የጸጥታ ችግር ኢሬቻ በሰላም ተከብሮ አክባሪዎቹ ወደ ቦታቸው ተመልሰዋል። ዛሬም የኢፍጣሩ ፕሮግራም የጸጥታ ችግር ካሰኝ ከሆነ ያሰጋችሁ መንግስት ያ ሁሉ የኢትዮጵያን ባጀት እየቆረሳችሁ ለጸጥታ አካሎቻችሁ ደሞዝ የምትከፍሏቸው የጸጥታ መዋቅር ላይ ያሉ የደህንነትም አካል የፖሊስም አካል ጸጥታውን የማስከበር ኃላፊነቱ የኔ የፉአድ ሳይሆን ግብር የምከፍለው ከህዝብ በተሰበሰበ ግብር ኢትዮጵያን እጠብቃለሁ ብሎ ስልጠና ወስዶ በኢትዮጵያ ህገ መንግስት ምሎ የሁሉም ብሔር ብሔረሰቦችና እምነትን እኩልነት አስከብራለሁ ያለው የጸጥታ መዋቅር ኃላፊነቱን ይውሰድ። እኛ ልንወስድ አንችልም። የጸጥታ ስጋት ካለ የጸጥታ ስጋት አለብኝ ያለው መንግስት የጸጥታ ስጋቱን ይፍታ። እኛ ምንም ይዘን አንወጣም። መስገጃችንን እኛ ይዘን የምንወጣው ቴምራችንን፣ እኛ ይዘን የምንወጣው የምንመገብበትን ፌስታል ሱፍራችንን ነው። ስለዚህ የሱፍራ የምግብ መመገቢያ ፌስታል የጸጥታ ችግር ከሆነ፣ ቴምር የጸጥታ ችግር ከሆነ፣ ህዝበ ሙስሊሙ አንድነቱን በሚያረጋግጥበት ቦታ ላይ መሰብሰቡ የጸጥታ ችግር ከሆነ ታዲያ ለምንድን ነው ህዝበ ሙስሊሙን ና ደግፈኝ እያልክ በተለያየ አቅጣጫ የሙስሊሙን ድጋፍ የምትጠይቀው? ሰልፍ ውጣልኝ ስትለው ለምንድን ነው የጸጥታ ችግር ነው ብለህ የማታሳበው? ና ሰልፍ ውጣና እስኪ የፓርቲ ደጋፊውን ብለህ ሙስሊሙን ስትጠራ የተሰበሰበው ሙስሊም እንዴት የጸጥታ ችግር አይደለም ብለህ ታስባለህ? ልብላ ያለን ሰው እንዴት የጸጥታ ችግር ነው ትላለህ? ላብላ ያለን ሰው እንዴት የጸጥታ ችግር ነው ትላለህ? ስለዚህ አዲስ አበባ ውስጥ የምትገኙ ቤት በአስሩም ክፍለ ከተማ የምትገኙ ይህንን ጥሪ የሰማችሁ ካርድ የወሰዳችሁ ምግባችሁን ይዛችሁ ኢድ አደባባይ ላይ አፍጥራችንን እናደርጋለን። በህይወት ቆመህ በእንዲህ አይነት መልኩ ከምትረገጥ፣ በህይወት ቆመህ በእንዲህ አይነት መልኩ መብትህ ከሚገፈፍ ወላሂ ወቢላሂ አልከሪም በመሞት ክብርህን ብታገኝ ይሻልሃል። ሞተህ ብትከበር ይሻልሃል። እኛ ሙስሊሞች ዱንያ ላይ ስንኖር ለጥቂት ዓመታት ነው የምንኖረው። ከዛ በላይ የሚያጓጓን የጀነት ህይወት አለ። ከዛ በላይ የሚያጓጓን በመልካም ስራችን ምክንያት የምናገኘው የቀብር መልካም ህይወት አለ። ከዛ በላይ የምንጓጓለት ጀነት ውስጥ የአላሁ ሱብሓነሁ ወተዓላ ፊትን የምናይበት የምንመኘው ዓለም አለን። እዚህ ስለ መኪናው፣ ስለ ቤቱ፣ ስለ ልብሱ፣ ስለ ጌጡ የምንጨነቅ ትውልዶች አይደለንም። ዛሬ ስንኖር ዛሬ በምንኖርበት ዓለም ነገን የምንፈልግ ሰዎች ነን። ነገን የምናስብ ሰዎች ነን። ስለ ነገ የምንኖር ሰዎች ነን። ስለ ቀብራችን የምንኖር ሰዎች ነን። አላህ ፊት ስለምንቆምበት ዘመን የምንኖር ሰዎች ነን። ከዛም በኋላ ስላለው ጀነቱ ስለምንኖር ሰዎች ነን። ከዚህ በኋላ ስላለው ነገር በእንዲህ አይነት መልኩ ኢትዮጵያ ውስጥ መብት እየተገፈፈ ከሚኖር 50 ሚሊዮን ሺህ ጊዜ እጥፍ ሞት ክብር አለው። የኢትዮጵያ ሙስሊም ወይ እንድታውቅልኝ የምፈልገው ነገር፣ እንድትሰማኝ የምፈልገው ነገር፣ እንድታይልኝ የምፈልገው ነገር እኛ ሙስሊሞች፣ እኛ ኢትዮጵያውያን ሙስሊሞች ስለ መብታችን ስንል ትላንት ሰፊ የሆነ እንቅስቃሴ አድርገናል። ስለ መብታችን ስንል በርካታ የሆኑ መብታዊ እንቅስቃሴዎችን አድርገን ህይወት ገብረናል። አካላችን ጎሏል። አእምሯችን ተቃውሷል። ቤተሰብ በትነናል። ከዚህ በዘለለ የሚመጣ የተለየ ነገር የለም። ኢትዮጵያ ውስጥ በህወሓት ዘመነ ስልጣነ መንግስት ጊዜ ተደረገ ስለሚባለው የተለያዩ ኢሰብአዊ ድርጊት ከ50% በላይ የተደረገው እኛ ሙስሊሞች ላይ ነው። ዛሬም የአብይ መንግስት ይሄንን ማድረግ ከፈለገ አካላችን አሳልፈን እንሰጠዋለን። ይሄ መንግስት እኛን መብታችን በገፈፈን ቁጥር አላህ ዘንድ ያለው ክብራችን ከፍ ይላል። ይሄ መንግስት የእኛን ኢትዮጵያዊ ሙስሊምነት አልቀበልም እስካለ ድረስ እኛ አላሁ ሱብሓነሁ ወተዓላ ዘንድ ያለን የሙስሊምነት ክብራችን ከፍ ይላል። ስለዚህ ሁላችሁም ይሄንን መልእክት በማስተላለፍ share በማድረግ አሁንም የምናፈጥረው ኢድ አደባባይ ወይም አብዮት አደባባይ ነው። ከዚህ የዘለለ ነገር ከመጣ ይምጣ፣ ኢንሻአላህ እንቀበላለን።
ለአንድ ሰው እናት ሀገር ለሌላው ሰው የእንጀራ እናት ሀገር የምትባል የለችምና ኢትዮጵያችንን ስናቀና፣ ኢትዮጵያችንን ስንገነባ፣ ኢትዮጵያችንን ከፍታ ማማ ላይ ለማድረስ በሚደረገው ጥረት ሁሉ የሙስሊሙ ማህበረሰብ የሐሳብ፣ የሞራል፣ የማቴሪያል፣ የገንዘብ፣ ሃይማኖታዊም ጭምር ድጋፍ እንዳለው ሊዘነጋ አይገባም። እቺ ሀገር የቆመችው በአንድ እምነት የተባረከች በአንድ እምነት ስለተባረከች አይደለም። ትላንት አድዋን ማንሳት እንችላለን። ትላንት የተለያዩ ኢትዮጵያ ከተለያዩ አካላቶች ጋር ያደረገችውን ጦርነት ማንሳት እንችላለን። ለጦርነት ሲባል የኢትዮጵያ ሙስሊሞች ገላ ይፈለጋል። መብታቸውን ሲጠይቁ ይገፋሉ። ልክ አንዱ የሃይማኖት አካል ብቻ ሀገርን ለማቆም እንደለፋና እንደተጋ ለማስመሰል የሚደረግ ጥረት ካለ ይህን የማንቀበለው ብቻም ሳይሆን በታሪክም ለትውልድ ተላልፎ ዝንተ ዓለም ኢትዮጵያ ውስጥ ኢትዮጵያን ሲመሩ የነበሩ ነገስታት፣ ኢትዮጵያን ሲመሩ የነበሩ መሪዎች ኢትዮጵያውያን ሙስሊሞችን በመግፋት ረገድ ላይ ከአፄው ስርዓት ጀምሮ አሁን እስካለንበት ራሱን የፌዴራሊዝም ማሳያ ነኝ እስከሚለው፣ የዲሞክራሲ ልኬት ነኝ እስከሚለው የዶክተር አብይ ስልጣነ መንበር ድረስ እኛ ሙስሊሞችን እየረገጣችሁ ልዩነት የላችሁም። በአፄ ዮሐንስና ዛሬ ይህንን አደባባይ በከለከለችው አዳነች አቤቤ ልዩነት የለም። በአፄ ኃይለ ሥላሴና በአዳነች አበቤ መካከል አንድም ልዩነት የለም። በኢትዮጵያ ሙስሊሞች መብት ዙሪያ ላይ ሁላቸውም እኩል መብታችንን እየረገጡ ነው። ሁላቸውም እኩል መብታችንን እየጨፈለቁ ነው። ሁላቸውም ሙስሊሙን ለማጥቃትና ለመነጣጠል አንድነቱን ለማፍረስ ሲባል ሁላቸውም ሁሌም እስልምናንና ሙስሊሞችን እንደረገጡ ነው ያሉት። ስለዚህ የምናገረው ንግግር የሚገባን ሰዎች ካለን እባካችሁ ዛሬ የምንገናኘው ኢድ አደባባያችን ላይ በአካል ተገኝተን እንመገባለን። ከዚህ ውጪ ያለ ነገር ካለ አይ መንግስት ከልክሏል፣ ፈቅዶ ነበረ ከልክሏል፣ እቤቴ እቀበጣለሁ ካላችሁ እቤታችሁ መጥተው ሻሃዳችሁን እስኪያስቀይሯችሁ ጠብቁ። እቤታችሁ መጥተው ሁለተኛ ዜጋ ናችሁ እስኪሏችሁ ጠብቁ። እቤታችሁ ተቀምጣችሁ አንገታችሁን ድፉ። እቤታችሁ ተቀምጣችሁ ነገ በአደባባይ ሁለተኛ ዜጋ መሆናችሁን እመኑ። እኔ ግን በዚች ሀገር ላይ ከማንም እና ከምንም እኩል መብት አለኝና እንደ አንድ ኢትዮጵያዊ ሙስሊም ማንም ተነስቶ አድርግ፣ ማንም ተነስቶ አታድርግ የሚለኝ አይኖርም የሚል አቋም ነው ያለን ኢንሻአላህ። ስለዚህ ይሄንን ቪዲዮ አሁንም በአግባቡና በስርዓት ስራዬ ብላችሁ በየግሩፑ በየቦታው እንድታሰራጩልኝ በአላሁ ሱብሓነሁ ወተዓላ ስም እጠይቃችኋለሁ። ከዚህ በላይ ሞት የለም። ከዚህ በላይ ውርደትና ውድቀት የለም። ከዚህ በላይ መታረድ መገደል የለም። በሐሳብ ተገለናል። በመብታችን ተረግጠናል። በረመዳን ይሄን ያክል የምጮኸው እኔ የሚያስጮኸኝ አባዜ ኖሮ ሳይሆን እንድታውቁልኝ እንድትገነዘቡልኝም ጭምር ስለምፈልግ ነውና ሁላችሁም ይሄንን ቪዲዮ እንድታሰራጩ ቤተሰቦቻችንንም ወደዚህ ኢድ አደባባይ ሄደው አፍጡራቸውን ይዘው እንዲያፈጥሩ እንድታነሳሱልኝ እገልጻለሁኝ። ይሄንን ስል ግን አሁን እዚህ እየተከናወነ ያለው ምንድነው ዝግጅት ከተለያዩ አካባቢዎች በመጡ ጀማዎች እየተከናወነ ያለው ይሄንንም እንድታዩልኝ እፈልጋለሁ። እንደምትመለከቱት ነው። ሰው ከተለያዩ መስጊዶች ጀማ መጥቶ በዚህ መልኩ እንቅስቃሴ የተደረገ ነው የሚገኘውና ኢንሻአላህ ይህንን የመንግስት አታደርጉም፣ ይህንን ማድረግ አትችሉም የሚለውን እንቅስቃሴ የማንደግፍ መሆኑን ልንገልጽላችሁ እንወዳለን። አሁንም ቢሆን እስላማዊ አደብና ስሜት በተሞላበት መልኩ መደረግ እንዳለበት ነው የምናምነው ኢንሻአላህ።
በዚህ መልኩና ሁኔታ ነው እንግዲህ ወንድሞች የተረባረው የሚገኘው። ይህንን ማህበረሰብ እንግዲህ የማቅለል ውሳኔ ነው ከመንግስት እየሰማን የምንገኘው። ይህንን ነገር ደግሞ እኛ እንደ ቀላል የምናየው አይደለንም። ኢንሻአላህ መንግስትም ተመሳሳይ አይነት ነገር ቢያራምድም እኛ ግን ቦታው ላይ ሄደን ለማፍጠር ሙሉ ዝግጅታችንን እያደረግን ነው የምንገኘው። በመላው ዓለም የምትገኙ የዚህ page ታዳሚያና ተከታታዮች እዚህ ፍልውሃ ቶፊቅ መስጂድ ግቢ ላይ የምትመለከቱት ህዝብ የመጣው ለማፍጠር ሳይሆን ስራውን ለማዘጋጀት ነውና ኢንሻአላህ በዚህ ረገድ ላይ ከፕሮግራሙ አዘጋጅ ከዶክተር ሰማህርም እንዲሁ የሚተላለፍ መልእክት አለና ይህንን ነገር እንድትሰሙ እንጠይቃለን። ኢንሻአላህ አብራችሁን ሆኖ አንድ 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 ዶክተር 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 ቆይ በኋላ አድርግልህ፣ በኋላ አድርግልህ።
ከካሜራ ውጭ የሚወራ ከካሜራ ውስጥ የሚወራ።
አንዴ ሁላችንም ካሜራችንን ወደ ኪሳችን እናስገባ። ሁላችን ካሜራ ወደ ውስጥ ወደ ውስጥ።
መቅረጽ አይቻልም።
አንዴ
መቅረጽ አይቻልም።
ና ና ወደዚህ።
አላሁ አክበር።
ወይ ወይ፣ እሺ እሺ፣ ምኑን ቀጣይ ኢንሻአላህ ያለውን ነገር ዲንዬ እስኪ ስላለው ነገር የተወሰነ ነገር።
አዲስ ነገር እንጠብቃለን። እንግዲህ እዚህ የወጡ ወንድሞች አሉ፣ በተለይ አዘጋጆቹ አሁን እያነሱ ያሉት ሀሳብ ካሜራችሁን ደብቁ የሚል ነው። ሰው የማያምንበት ነገር ካልሆነ ባይናገር ይሻላል። እንዲህ አይነት እውነታዎችን ካሜራ ደብቁ፣ እንዲህ አድርጉ፣ ይሄን ነገር አትናገሩ የሚል ነገር ካለ መጀመሪያውኑ ለምንድን ነው ማዘጋጀት የተፈለገው? አደባባይ የወጣ ነገር በአደባባይ ማለቅ መቻል አለበት። መጠየቅ ያለበት መብት ይጠየቃል። ረብሻ ግን ይነሳ ማለት አይደለም። መብት መጠየቅ ማለት ረብሻ ማስነሳት ማለት አይደለም። እና አሁንም ቢሆን አዘጋጆቹ ላይ ይሄ ነገር እንዲስተካከል እፈልጋለሁ።
ሽክረን። እንግዲህ ውዶቼ እውነታው እስካሁን ባለን መረጃ እንግዲህ ይህንን ነገር ከራሳችን ላይ አዘጋጅ ኮሚቴው ከራሱ ላይ ወርዷል። ህዝበ ሙስሊሙ ደግሞ በዚህ አግባብና ተጨባጭ ላይ እንግዲህ ያለውን ነገር እያከናወነ ነው የሚገኘው። ስለዚህ አሁንም ቢሆን ለተደረገውና ለሚደረግብን ማንኛውም አይነት የመብት ጥሰት ትዕግስት የምናደርግ አለመሆኑን እንዲሰመርበት ነው የምንፈልገው። ስለዚህ ውድና የተከበራችሁ የኢስላም ልጆች አሁንም እየሆነ ያለው ነገር ምንድነው? ሙስሊም ማህበረሰብን ሁለተኛ ዜጋ አድርጎ የመቁጠር እሳቤን ያዘለ ስሜት አለው። ይህንን በፍጹም የማንቀበል መሆኑን ነው የምንናገረው። ኢንሻአላህ ያለውን ነገር እየዞርን የምናሳያችሁ ነው የሚሆነው። አትሩቁ፣ ጠብቁ። ምክንያቱም ከዚህ በላይ አንገብጋቢ ጉዳይ የለም። ኢትዮጵያ ውስጥ እንግዲህ እንደ ዜጋ አለመከበር፣ እንደ ዜጋ አለመቆጠር ከዚህ በላይ እንግዲህ ሁላችንም ሊያሳምመን የሚችል ፕሮግራም ምንድነው የለምና፣ ስለዚህ ሁላችሁም በያላችሁበት ያለውን ነገር እስካሳውቃችሁ live ንም ምንድነው share በማድረግ 1000 ሰው ብቻ ነው እየታየኝ ያለው live ላይ። እባካችሁ share አድርጉ፣ አዳርሱና በደንብ ያለውን ነገር ለእናንተም ማስተላለፍ ስለሚኖርብን ነው። እስኪ ያዝልኝ እንደዚህ። ስለዚህ በአጠቃላይ እንግዲህ ያው መናገር የምፈልገው ነገር እዚች ሀገር ላይ በምኖርበት ተጨባጭ ሁላችንም በያለንበት በየፊናችን መብታችንን ከማስከበር ረገድ ላይ የማንንም ፍቃድ መጠየቅ ተገቢ ነው ብዬ ስለማላምን ከዚህ ጋር ተያይዞ እንግዲህ አሁንም ቢሆን እየተከለከለ ነው የሚገኘውና ስለዚህ ይህን ነገር በትኩረት እንድትሰሙልን እንድታዩልን መናገር እወዳለሁኝ። ኢንሻአላህ ከ live አትውጡ፣ አዳዲስ መረጃዎች ስለሚኖሩ እንድጠብቁኝ። ከአዘጋጆቹ መግለጫ እየተሰጠ ነው የሚገኘው። በዚህ ረገድ ላይ እንግዲህ ቦታ ቀይሮ ለተባለው ነገር ቦታ አንቀይርም የሚል መልእክት እየተላለፈ ነው የሚገኘው። ኢንሻአላህ አዎ፣ አሁንም ቢሆን ቦታ አንቀይርም። ለሌላው ሰው የተፈቀደ ቦታ ለሙስሊም ማህበረሰብ ሲሆን የሚከለከልበት፣ ጠጋ በሉ፣ ጠጋ አትበሉ፣ ውጡ፣ ውረዱ የሚባልበት ተጨባጭ ሊኖር አይገባምና ስለዚህ መታሰብ ያለበት ይህ መብት ነው። ስለዚህ ቦታው ላይ ማንም ሰው መገኘት አለበት የሚል እምነት አለን። ቀጥታ ጣታችንን መቀሰር ያለብን መንግስት ላይ እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አይደለም። ምክንያቱም ቤተክርስቲያኒቷ የምትፈልገውን ሀሳብ አራምዳለች፣ የምትፈልገውን ደብዳቤ ጽፋለች። ይህንን ግን በበላይነት መወሰንም ማስታረቅም የሚችለው መንግስት ነበርና መንግስት ደግሞ እናንተ መጣችሁም ቀራችሁም ምንም አትጠቅሙኝም የሚል ሀሳብ በሚመስል ደረጃ ወደ አንድ ወገን ሄዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደብዳቤን ወይም ስጋት አለኝ የሚለውን ደብዳቤ በመቀበል የስጋት መልእክት ነው እያንጸባረቁብን የሚገኙትና እኛ ኢትዮጵያን ሙስሊሞች ከስያሜያችን አንስተን ምንም አይነት የሰላም ችግር እንደሌለብን የሚታወቅ ነው። ስለዚህ ከዚህ ጋር ተያይዞ ያለውን ነገር እንግዲህ የፕሮግራም አዘጋጆቹ የተወሰነ የሚሉን ነገር ይኖራል። ከነሱ አንደበትም የምንሰማው ነገር ስለሚኖር ያው ብዙ አትራቁን የሚል መልእክት አለንና ኢንሻአላህ መልእክቱን በሰማንበት ሰዓት ደግሞ እስኪ የሆነ ነገር በይ ዝም ብለሽ።
ኧረ ወላሂ በጣም ከፍቶኛል። እኔ ደብሮኛል ወላሂ።
ያው እንግዲህ interview ስጠኝ ስለው በጣም ከፍቶኛል፣ ደብሮኛል ብሎ ነው የሄደው ወንድሜ። እንግዲህ እውነት ለመናገር ይሄ ከመደበርም ያለፈ ንቀት የታዘለበት የመንግስት ውሳኔ ነውና ህዝበ ሙስሊሙ በየትኛውም ተጨባጭ ሰላምና ሰላማዊነትን ጠብቆ ወደ ተባለው የኢፍጣር ቦታ ላይ እንዲሄድ የሚል አጽንኦት ያለው መልእክት ነው ለማስተላለፍ የምወደው። ይሄኛው ፊት ለፊት የምታዩ ስብስብ እንግዲህ እስኪያልቅ ድረስ ወይም ሀሳባቸውን ተናግረው እስኪጨርሱ ድረስ እንጠብቃለን። የተወሰኑ ሀሳቦችንም ከራሳቸው ካዘጋጆቹ የምንሰማ ነው የሚሆነው። ታዳሚዎቻችንንም እዚህ ውስጥ ያሉትም የተወሰኑ ታዳሚዎችን የሚነግሩንም ሀሳብ የምንሰማ ነው የሚሆነው ኢንሻአላህ። እስከዛ ግን አሁንም እንድጠብቅ፣ ምክንያቱም የህዝቡን ስሜት ማድመጥ መቻል አለባችሁ። እኛ እዚህ ሆነን ልባችን አድሯል፣ ውስጣችን ተቃጥሏል። እውነት ለመናገር በእንዲህ አይነት አግባብ ኢትዮጵያን ሙስሊሞችን እስከ መቼ ድረስ ይገፋሉ? በዚህ አይነት እንዴት እስከ መቼ ድረስ እንዲህ አይነት ሁኔታዎችን እያስተናገድን እንቆያለን? በዚህ አይነት ሂደት እስከ መቼ ድረስ ነው ሁለተኛ ዜግነታችንን የምንቀበለው? እዚሁ ዜግነታችንን ይዘን ግን ከሌላው ያነሰ ማንነትን ተሸክመን የምንኖርበት ጊዜ ሊያበቃ ይገባል የሚል እምነት አለና ከዚህ ጋር ተያይዞ እንግዲህ ሁላችንም ቦታው ላይ በመሄድ ጭምር የሚደረግ እንቅስቃሴ እንዳለ ነው ለመናገር የምወደው። ኢንሻአላህ አሁንም ቢሆን ወደ ፍልውሃ ቶፊቅ መስጂድ ሙስሊሙ ከተለያየ አቅጣጫ በመምጣት መንግስት እዛ ቦታ ላይ አታደርጉም የሚለውን ውሳኔ እንዴት የሚል ስሜትን ይዞ በቁጣ ነው እየተመጣ የሚገኘው። ኢንሻአላህ መንግስት ምን አይነት ውሳኔ እንደወሰነ ሳያጤን እና ሳያረጋግጥ እንዲህ አይነት ውሳኔዎችን ለአንድ ወገን ብቻ ያደላና የቆመ በሚመልኩ መልኩ መደረጉን እንቃወማለን። እጅግ በጣም የሚያሳምም፣ እጅግ የሚያሳፍር፣ እጅግ ልብ የሚሰብር ስሜት ነውና ይህንን ነገር በጣም እንድትገነዘቡልን ነው የምፈልገው ኢንሻአላህ። ከዚህ ጋር ተያይዞ የለም። እሺ፣ አንተ መኪና ውስጥ ሹራብ አለ። ያንተ ይሄ መኪና ውስጥ ኮሮና እዛ ጋር ሹራብ አለኝ። ሹራቤን ይዘልኝና። ስለዚህ በመብት ማስከበር ሂደት ውስጥ እንግዲህ መብት የምናስከብረው ማንም መጥቶ መብታችንን አያስከብርልንም። ማንም መጥቶ ስለኛ መብት አይወስንም። ማንም መጥቶ በእኛ መብት ላይ አይረማመድም። መብትን የማስከበር ሂደት እንግዲህ እያንዳንዱ ሙስሊም ማህበረሰብ መብት ነውና በመብቱ በማስከበር ሂደት ላይ የበኩላችንን አስተዋጽኦና እንቅስቃሴ ማድረግ ይኖርብናል የሚል እምነት ነው ያለኝ ኢንሻአላህ። ከዚህ ጋር ተያይዞ ባልኳችሁ መሰረት ነገሮቹ ሲከናወኑ ኢንሻአላህ ከኔ ጋር በእንዲህ አይነት ነገር እየተገናኘን የምናይ ነው የሚሆነው በአላህ ሱብሓነሁ ወተዓላ ፍቃድ። አሁን ባለን መረጃ ግን ይህ ፕሮግራም መንግስት ከቦታው ላይ እንዳይከናወን ውሳኔ ማስተላለፉን ነው እየሰማን የምንገኘው። ከዚህ ጋር ተያይዞ የተሰማቸውን ሀሳብ የሚገልጹልን የተወሰኑ ወንድሞች ትንሽ ቆይታ የምናደርግ ነው የሚሆነው ኢንሻአላህ። አብራችሁን ቆዩ።
ወይ ዶክተር ትንሽ ነገር ከፊት ለፊት እንደምታዩት እንግዲህ ከፕሮግራም አዘጋጆቹ እንግዲህ የፕሮግራም ሲከናወን መግለጫ በመስጠት ለኢትዮጵያ ሙስሊሞች ካበሰሩት የነጃሺ በጎ አድራጎት ድርጅት ዋና ሰብሳቢ ዶክተር ሰማህር ተክሌ ከፊት ለፊት ይገኛል። የዛሬው ሁኔታ ምንድነው ይመስለው? ምንድነው የተከናወነው? ሙሉ የሄዳችሁበትንም እርቀትና ዛሬ የደነገጣችሁበትና እኛንም ያስደነገጠ ልባችን ያሳመመን ውሳኔ በመንግስት አግኝተናልና እስኪ ያለውን ነገር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ እንደ ነጃሺ በጎ አድራጎትና ሀላል ፕሮሞሽን የታላቅ የጎዳና ላይ ኢፍጣር በኢትዮጵያ የሚል ፕሮግራም ለማዘጋጀት የጎዳና ላይ ኢፍጣር ለማከናወን ህጋዊ ፍቃድ አግኝተን ጉዞ ከጀመርን ሳምንት ሆኗል። በእነዚህ ሳምንታት ውስጥ የነበረን ግንኙነት ከመንግስት አካላት ጋር ፍጹም ሰላማዊና ሂደቱን የጠበቀ ነበረ። በዚህ መሰረት ያንን ቦታ ካስፈቀድን በኋላ ዝግጅታችንን እያከናወነ ነው። ከህዝበ ሙስሊሙ የተለያዩ ትልልቅ ድጋፎች አግኝተን እነዛን ድጋፎች መሰረት አድርገን ወደ 15,000 ሰው በሜዳ ላይ ለማስፈጠር እቅድ አቅደን ነበረ። መስቀል አደባባይ ላይ መጀመሪያ ላይ የሚሰራው ቦታ ላይ አታደርጉም የሚል ሀሳብ መጣ። ምክንያቱም ደግሞ በክብርት ከንቲባው አማካኝነት በአጭር ጊዜ ውስጥ ይህንን construction ሰርተን ማስረከብ ስላለብን ታገሱን፣ እናንተ ትረዱናላችሁ የሚል ነገር ሲመጣ okay ይህንን ነገር ማድረግ እንችላለን። እኛም በመሰረቱ የምንፈልገው ጎዳናው ላይ ነውና የመስቀል አደባባይ ፊት ለፊት ያለው የተሽከርካሪ ጎዳና ላይ ነው የምናከናውነው ኢፍጣሩን ብለን ተስማምተን ሰላማዊነትንና ሀገርን ለመጠበቅ በምናደርገው ሂደት ውስጥ ተሳታፊ መሆን የሁላችንም ድርሻ ነው በማለት ግጭትን ከመከላከልም አኳያ ከጸጥታም አኳያ ብለን አምነንበት ወደዚህ መጣን። ከዛ የምናደርጋቸው ማድረግ የሚጠበቁብንን ሁሉንም ነገሮች ካደረግን በኋላ የዝግጅት ስራዎችን ያከናውንበት ባለበት ወቅት በድጋሚ በትላንትናው ዕለት የ stage ተከላ ላይ ባለንበት ወቅት ነው የፖሊስ ኃይል መጥቶ ቦታውን እንድናቆም አደረገ። ከዛ ከሚመለከታቸው አካላት ጋር discuss ለማድረግ ሞከርን። የሚመለከታቸው አካላት ቦታ እንድንቀይር ጠየቁን። እኛ ቦታ መቀየር የምንችልበት ምንም አቅም የለንም። ማህበረሰቡን ጠርተናል። ከማህበረሰቡ መጥራት ብቻ አይደለም፣ እዚህ ቦታ ላይ ሌላ አካል የኔ ነው ስላለ ሌላ አካል ይህንን ነገር ስለፈለገው ብለን መቀየር አይጠበቅብንም። ሰላምና ጸጥታን ማስከበር የኛም ኃላፊነት ነው። ሀገርን መጠበቅ የኛም ኃላፊነት እናምናለን። ነገር ግን ህዝበ ሙስሊሙ እንደ ህዝበ ሙስሊም ስናስተናግድ ህዝበ ሙስሊሙ ሊከተለው የሚገባው ነገር መብትህ አይደለም፣ ሁለተኛ ዜጋ ነህ፣ እዚህ ቦታ ላይ መቀመጥ አትችልም የሚባልበትን መንፈስ ስነልቦና በመፍጠር ታሪካዊ ስህተት መስራት አንፈልግም። ስለዚህ የሚኖረን አማራጭ አንድና አንድ ነው። ወይ ቦታው ላይ እናከናውነዋለን ወይንም ደግሞ እንተዋዋለን ፕሮግራሙን። ስለዚህ እንደ ድርጅት ውሳኔያችን እስከ መጨረሻዋ ደቂቃ ድረስ ከሚመለከታቸው አካላት ጋር በመነጋገር ማስቆም ነው። ሀሳባቸውን እንዲቀይሩ ጫና ማድረግ ነበረ። ሀሳባቸውን እንዲቀይሩ ጠበቅን ጠበቅን፣ ውይይት አደረግን፣ አልሆነም። ስላልሆነ እናንተ እኛ ባልነው ቦታ ላይ ነው የምታከናውኑት የሚል ሀሳብ በመጽናቱ በእነሱ ዘንድ እኛ ደግሞ እዛ ላይ ፕሮግራም ማከናወን ስለማንችል ይህንን ለሙስሊሙ ማህበረሰብ እናሳውቃለን ብለን በአግባቡ ለማሳወቅ ጥረት አድርገናል። ከዚህ በኋላ ያለው ውሳኔ እንደ ድርጅት እኛን የሚመለከት አይደለም። ጉዳዩ የህዝበ ሙስሊሙ ነው። ህዝበ ሙስሊሙ ሁለተኛ ዜግነትን የሚቀበልበትና የሚያሰብትበት ጉዳይ እንዲሆን አንፈልግም። ስለማንፈልግ ይህንን መሰረት አድርገን እንቅስቃሴ እያደረግን ነው የምንገኘው። እስከ መጨረሻው ሰዓት ድረስ መንግስት ይህንን ሀሳቡን መቀየር እንዳለበት፣ አቋሙን መቀየር እንዳለበት እናምናለን። ስለዚህም ተስፋ ሳንቆርጥ እስከ መጨረሻው ሰዓት ድረስ ዝግጅታችንን የምናከናውን መሆኑን ለማሳወቅ እወዳለሁ በዚሁ አጋጣሚ። ከዛ ውጭ ያለው ግን የሰምሃር ጉዳይ ወይም የድርጅት ጉዳይ አይደለም፣ የህዝበ ሙስሊሙ ጉዳይ ነው። መብትን ማስከበር፣ ታሪካዊ ስህተት ላለመፈጸም መንቀሳቀስ የኛ ጉዳይ ነው ማለት ነው። ስለዚህ ይህንን ማድረግ የኛ ኃላፊነት ነው። አደራ የምለው ግን በምንም አይነት መልኩ ሰላምን፣ አንድነትን የሚያደፈርስ ከግጭትን የሚያስነሳ ተግባራትን ግን እኛ አንፈጽምም። ይህ ከኛ ባህሪም ጋራ የሚገናኝ አይደለም። ሀገርን መጠበቅ ኃላፊነታችን ነው። ይህን ኃላፊነት ተወጥተን መብታችንን ግን በዛው ልክ የማስከበር ደግሞ ግዴታ በላያችን ላይ ያለ። ይህንን ነው ማስተላለፍ የምፈልገው መልእክት። ወላሁ አዕለም።
ዶክተር በጣም አርጌ አመሰግናለሁ። ኢንሻአላህ ያለውን ነገር መልሰን ወደ እናንተ የምናመጣ ነው የሚሆነው። እንግዲህ ስፖንሰራችን ኮካ ቦታው ላይ ደርሷል። ኮካ እጅግ አድርገን ነው የምናመሰግነው። ኮካ ቦታው ላይ ደርሷል። እንግዲህ እስኪ ያለውን ነገር ደግሞ ከስሜት ወጣቶቻችን ስሜት ጋር የተወሰነ ነገር የምንለው ነው። ኮካ ደርሷል። ኮካ ደርሶልናል ኢንሻአላህ። ስለዚህ ከዚህ ጋር ተያይዞ ባለው ነገር ላይ እንግዲህ ወንድሞች የተወሰኑ ሀሳቦች ይኖራቸዋል። ይህንን ስሜት እየተከታተልን የምናቀርብ ነው የሚሆነው። አንደኛው ስፖንሰራችን ኮካ ነውና ኮካ መጥቷል።
ከዚህ ጋር ተያይዞ እንግዲህ ያሉት አንዳንድ ሀሳቦችን ከአንዳንድ ወንድሞች ጋር ቆይታ የምናደርግ ነው የሚሆነው በአላህ ፍቃድ ኢንሻአላህ። አብራችሁን ነው። Live ላይ ነኝ።
መንግስት ቢከለክልንም ዛሬ መንግስት ቢከለክልንም እኛ መስቀል አደባባይ ነን። የፈለጉንን ያርጉን።
ኢድ አደባባይ ነው መስቀል።
ኢድ ኢድ ነው እንጂ ኢድና አብዮት ነው።
በቃ
መስቀል ቢሉንም ለእኛ ግን ኢድ ነው።
በቃ thank you። ሀሳባችሁን ግለጹ። ውድ ተመልካቾቼ እንግዲህ ያለው ነገር ይህንን ይመስላል። ኢንሻአላህ በቀጣይ በሚኖረው እያንዳንዱ እንቅስቃሴ ላይ አብረን የምንቆይ ነው የሚሆነው ኢንሻአላህ። ነጥባችንን ወይም ደግሞ ሀሳባችንን ሁላችንም እንገልጻለን። ወጣቱ በምታዩት ደረጃና መልኩ ተሰብስቦ ሲያበቃ እንዲህ አይነት የማይጠበቅ ውሳኔዎችን ነው እየሰማ ነው ኢንሻአላህ። ስለዚህ አሁንም ኢትዮጵያውያን ሙስሊሞች በዚህ ረገድ ላይ የሁለተኝነት ዜጋቸውን ሚና አንወጣም። ይሄ ደግሞ የዛሬ ብቻም ሳይሆን የነገም አቋማችን ነውና ኢንሻአላህ አቋማችንን ለመግለጽ እንግዲህ ይሄ ነው በማይባል ልኬት ውስጥ ነው የምንገኘው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ ለጎዳና ይፍጣሩ በተነሳ ነው ህዝቡ እንደምታዩት በጀምአው ህልቁ መጥቶ በሚገርም ሁኔታ እየሰራ ባለበት ሰዓት አንድ ደስ የማይል ዜና ሰምተናል። ይህም ዜና ግን ያው እኛ ሰማነው እንጂ ተግባራችን እኛ አልቀየርንም። እስካሁን ባለው ሁኔታ ሙስሊሙ ወጥቶ እንደምታዩት ይሄ ለስላሳው ይመጣል፣ ሌላም ነገር ይሰራል፣ ቴምሩ ይሰራል፣ እዛ ጋ ወጡ ይሰራል። ይሄ ሁሉ ነገር ባለበት ሰዓት ላይ ባለቀ ሰዓት ላይ ቦታ ቀይሩ ማለት ምን ያህል ከባድ እንደሆነ ይሄ ግልጽ ነው። እና አሁን ማድረግ ያለብን ሁላችንም በጀማ ወጥተን ውሳኔውን እስከ ጥግ መስማት አለብን። እና ድባቡ እንደምታዩት ነው። ሁላችሁም ያላችሁም እዚህ አካባቢ ቅርብ ያላችሁ መታችሁ አግዙን። የሚመጣ ብዙ ነገሮች አሉ። እኛ ማስፈጠራችንን አሁንም ቢሆን አናቁም፣ እናስፈጥራለን። የሚፖሰቱን ፖስቶች አሉ። ቦታም እዛው ባለበት መጀመሪያ ቦታ ላይ እናስፈጥራለን። ይሄ ለኛ እኛ ምንድን ነን? ቆይ እስከ መቼ እሬቻ ይከበርበታል፣ መስቀል ይከበርበታል፣ የትላልቅ ሰዎች ሞት ሲኖር ሽኝት ይደረግበታል፣ ሰላማዊ ሰልፍ ይደረግበታል፣ ብዙ ነገር ይደረግበታል። ለሙስሊሙ ለኢፍጣር ለምንድን የሚቀረው ምንድን ነው? ይሄስ እንዴ እኛ ዜጋ አይደለንም እንዴ? ለምንድን ነው ይሄ? እስከ መቼ መንግስት ይሄን ነገር ለምንድን ነው አይሰማልን? ለምንድን ቦታ የሚቀየረው? የኛ ቦታ ምንድን ነው? እኛ ምንድን ነን? ማን ነን? መጤ ነን እንዴ? እኛም እኮ የዚህ ሀገር ተወላጅ ነን እንዴ። ይሄን ነገር በምንም ማስቆም የለበትም። አሁንም ህዝበ ሙስሊሙ ማወቅ ያለበት አፍጥር የምናፈጥረው እዛ ቦታ ላይ ነው። በህልቅ እንወጣለን ኢንሻአላህ።
አሊ አማናችሁ መጣው አሊ። እንግዲህ ክቡራትና ክቡራን እንግዲህ እዚህ ያለው ኢትዮጵያውያን ወንድሞቻችን አሊ አሊ ልመለስብህ ልመለስ። ኢንሻአላህ ውድ ተመልካቾች አሁንም ቢሆን ያለውን ነገር እኛ በአግባቡና በስርዓቱ መብታችንን በማይነካ መልኩና ሁኔታ እንግዲህ የምናንቀሳቀስ ነው የሚሆን። አሁንም ቢሆን ነገም ከነገ ወዲያም ኢትዮጵያውያን ሙስሊሞች ኢትዮጵያዊነት ይዘታቸውን በማይለቅና ባለቀቀ መልኩና ሁኔታ ፕሮግራሙን የሚያከናውኑ ነው የሚሆኑት ኢንሻአላህ። ከዚህ ጋር ተያይዞ እዚህ ጋር ያለውን የተወሰነ ድባብ ለእናንተ መጋበዝ እፈልጋለሁኝ ኢንሻአላህ። እሺ ምን አልከኝ? ወጥቶ ሲደምቅ እንደጋት ማዕበል ሲውጥ ያላህ እባክህ አድነን በሙሐባ ላይ አቁመን እኛን እጅ በርስ አዋደን በሎች በንዳር ሲግሉ በነበለን የታሉ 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 ለአላህ ብለው የተዋደው የታሉ የታሉ ምንም ነውና መንገዱ። ቆይ
እንዴት ያስቀናል ድባቡ ፊቶች በብርሃን ሲዋቡ
የተዋደዱ በሙሉ ተብለው ሲጠሩ የታሉ
የታሉ የታሉ ለአላህ ብለው የተዋደዱ የታሉ የታሉ ረጅም ነውና መንገዱ ይድረስ ለሁሉ ለተሳሰሩ በቃሉ ላገናኛቸው ቀጠሮ እነሆ ደርሷል ቀን ቆጥሮ እንዴት መዋደድ ፈርድ ነው ጠርቶ እንዲያኖረን ጀሊሉ በመሃል መርጦን ከሁሉ በዛች ቀን ይለን የታሉ የታሉ የታሉ
እንግዲህ በእንዲህ አይነት መልኩ ሰው ነሻጣ ላይ ነው የሚገኘው። ልክ እንዳያችሁትኝ የአቋም መዋዠቅም ሆነ የአቋም መቀየር እስካሁን የለም። እንግዲህ የፕሮግራሙ አዘጋጅ ድርጅቶች ኃላፊነታቸውን ከራሳቸው ላይ ቢያወርዱ ይህ ወጣት ማህበረሰብ ግን በዛው ቦታ ላይ ሄዶ ድርጊቱን ወይም የኢፍጣሩን ፕሮግራም እንደሚያከናውን ነው information ኑ ያለን። እኛም ብንሆን እዛ ቦታ ላይ ነው የምንሄደው። ስፖንሰሮቻችን ምርቶቻቸውን ማምጣታቸውን ቀጥለዋል። ቅድም እንደነገርኳችሁ እንግዲህ በዚህ ጉዳይ ላይ እንግዲህ ይህንን የምትመለከቱት የኮካ ኮላ መኪና company መኪና ነው። እዚህ ፍልውሃ ቶፊቅ መስጊድ የመጣው ቃል በገባው መሰረት ይህንን ነገር እያበረከተ ነው የሚገኘው። ልክ እንደምትመለከቱት ኢንሻአላህ ከዚህ ጋር ተያይዞ ይህ ወጣት ደግሞ በዚህ አይነት መልኩና ሁኔታ እየተረባረበ ጉዳዩን እያከናወነ ነው የሚገኘው ኢንሻአላህ። ስለዚህ ሁላችንም ባለንበት ሴቶችም ወንዶችም ይህንን ድርጊት በስፋት እያከናወኑ ነው የሚገኙትና ኢንሻአላህ ከዚህ ጋር ተያይዞ ብዙ የምላችሁ ነገር ይኖራል። ወደ በኋላ ላይ ደግሞ ገብቼ ነቃ በሉ፣ ቆፍጠን በሉ። ይሄ ደግሞ አቋማችን ነው። የመኖርና ያለመኖር ህልውናችን የምናረጋግጥበት ፕሮግራም ነው። ማንም ከማንም በታች አይደለምና መጨረሻውን በትዕግስት እንጠብቁ ለማለት እፈልጋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።